አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት መለየታቸውን ጠቅላይ ሚኒስትር አብይ አህመድ አስታወቁ። በ1922 ዓ.ም የተወለዱት አቶ ቡልቻ ደመቅሳ የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ መስራች ናቸው። በአንድ ወቅት ከቢቢሲ ጋር በነበራቸው ቆይታም የኦሮሞ ፌዴራሊስት ዴሞክራሲያዊ ንቅናቄ ዋና ዓላማው ኦሮሞ እንደ ሕዝብ ያጣቸውንና ሊያገኛቸው ይገባል ብለን የምናስባቸውን መብቶች ለማስገኘት የተመሰረተ ፓርቲ ነው። በወቅቱ አብዛኛው ኦሮሞ በሩን ዘግቶ ነበር የሚቀመጠው። ስለዚህ እኛም ኦሮሞ አለ ለማለት ነው ብለውም ነበር። አቶ ቡልቻ ደመቅሳ የመንግስት ስራን የጀመሩት በአጼ ኃይለ ሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስትር በመሆን ነበር። አሜሪካ ሀገር በሚገኝ ሴርኪኡዝ ዩኒቨርሲቲ ትምህርታቸውን የተማሩት አቶ ቡልቻ ለ10 ዓመታት ያክል ምክትል ሚኒስትር ሆነው ካገለገሉ በኋላም በ1966 አብዮቱ ሲፈነዳ ተመልሰው ወደ ውጭ ሀገር ሄደዋል። በተባበሩት መንግስታት ድርጅት ውስጥ የሰሩት አቶ ቡልቻ ኢህአዴግ ስልጣን ከያዘ በኋላም የፓርላማ አባል ነበሩ። በአንድ ወቅት ከቢቢሲ ጋር ባደረጉት ቆይታም የኢትዮጵያን ፓርላማን ለማየት እንጂ የእውነት ነው ብዬ አይደለም የገባሁት ብለዋል። አቶ ቡልቻ የባንኩ ዓላማ ለኦሮሞ አርሶ አደሮች ብድር ማመቻቸት እንደሆነም ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድ የአቶ ቡልቻን ማለፍ አስመልክቶም ባስተላለፉት መልእክት አቶ ቡልቻ በሚችሉት ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቋማቸው ጽኑ፣ ህዝቦችን ለማቀራረብ የተጉና እውነት ነው ብለው ያመኑትን የትምና መቼም የሚናገሩ ነበሩም ብለዋል።